Data ላይ መስራት እጅግ በጣም ሀያል ነው፣ ጉልበት ያመጣል። Plus success
በደንብ ጥናት ተደርጎበት በትምህርት መታገዝ አለበት።
አብዛኛው ኢትዮጵያውያን፣ especially East Coast፣ አብዛኛው ወደ data analytics move እያደረጉ ነው። በስንት ወር training? በ6 ወር training።
ከተወሰነ ጊዜ በፊት አዲስ እይታ ስልጠና ወስጃለሁ።
Data ነዳጅ ነው። የ21ኛ ክፍለ ዘመን ነዳጅ data ነው እንጂ ፔትሮሊየም አይደለም።
ቁልፉ entrepreneurship ነው።
የሚሰሩ company ዎች ጋር በሁሉም በሚባል ደረጃ link ኦች አሉ። ከዩኒቨርሲቲዎች ጋር ሁሉም አብዛኛው ዩኒቨርሲቲዎች ማለት ነው ያው ስልጠና ይሰጣሉ። ከቴክኖሎጂ ጋር የተገናኘ ነገር ከኛ እቃዎችን እኛ እቃ እናቀርብላቸዋለን። ቴክኒክና ሙያዎች እነዚህ በተጨማሪ ደግሞ ትልልቅ የመንግስት ተቋማት ኢንሳ፣ space science፣ artificial intelligence፣ Ministry of Technology ከኛ ጋር አብረው ይሰራሉ። እኛ ያው የተለያዩ እነሱም research እና ስልጠና ላይ ስለሚሰሩ እነዛ እቃዎች ግብአት ከኛ ይወስዳሉ ማለት ነው። እነዛ ነገሮችን እኛ እናቀርባለን። ሁለተኛ elementary እና high school ትምህርት ቤቶችም እናቀርባለን እቃዎች። ሁለተኛ ነገር እዛም በመሄድ እኛ ስልጠና እንሰጣለን። በተቻለ መጠን ቀጣይ ላይ ሀሳባችን ምንድነው? እነዚህ chemical lab የሚባለው ነገር እንዳለ ትምህርት ቤቶች ላይ electronics lab ወይ robotics lab የሚባለው ነገር ሁሉም ቦታ እንዲተከል ነው። ያ ነገርም የተለያዩ ትምህርት ቤቶች ጋር link አድርገን ጀምረናል መስጠት። ኮርሱን Arduino እና ሮቦቲክስ የሚባለው ኮርስ እንደ ሌሎች chemical lab ተብሎ እንደሚሰጠው ወይ IT እንደሚሰጠው እነዚህ ነገሮችን ትምህርት ቤቶች ላይ ጀምረናል። ይሄ የምታዩት የ training room ኣችን ነው። በዚህ training room ውስጥ ወደ ዘጠኝ አይነት ኮርሶችን እንሰጣለን በተለያየ ቀንና በተለያየ ሰዓት ማለት ነው። በዚህ training room ውስጥ የምንሰጣቸው አንደኛ የሮቦቲክስ፣ የ Arduino ስልጠና፣ የ 3D printing ስልጠና፣ የ CNC laser፣ CNC router፣ CNC CO2 plasma እነዚህ ስልጠናዎች፣ በተጨማሪ የ neon light ስልጠና እና የምንጣፍ ስራ ወይም ደግሞ tufting የሚባለውን ስልጠና እንሰጣለን። በተጨማሪ የድሮን አሰራር እና operation quadcopter ስልጠናም እንሰጣለን ማለት ነው። ቬክተር በተቻለ መጠን ለችግሮች መፍትሄ ለመስጠት ነው የተቋቋመው። So በዚህ area ላይ በቴክኖሎጂው ጋር የተያያዘ በጣም ብዙ ችግሮች አሉ። ማለት ቀጣይ የ smart world ነው እና ያንን ነው የምንገነባው። So እዛ area ላይ የሚሳተፍ ወይ እየሰራ ያለ ድርጅት ከቬክተር ጋር አንድ ላይ መስራት ይችላል። So ሁሉም ሰው ሀሳቡ ያለው ከቬክተር ጋር መስራት ቢፈልግ ጥሪ እናቀርባለን። ሁሉም ከኛ ጋር integrated ሆኖ መስራት እንደሚችል እና የተለያዩ ችግሮች ካሉ እነዛን እኛ የራሳችን team አለን፣ technical team ለተለያዩ ነገሮች መፍትሄ የሚሰጥ፣ ከ maintenance አንጻር ብቻ ሳይሆን አዳዲስ product ኦችንም ማውጣት እዛ ላይ አለ፣ እዛ ላይ አብሮን መስራት ይቻላል።
እይታ ላይ መስራት እጅግ በጣም ሀያል ነው፣ ጉልበት ያመጣል። Plus success
በደንብ ጥናት ተደርጎበት በትምህርት መታገዝ አለበት።
አብዛኛው ኢትዮጵያውያን especially East Coast አብዛኛው ወደ data analytics move እያደረጉ ነው። በስንት ወር training? በ6 ወር training።
ከተወሰነ ጊዜ በፊት አዲስ እይታ ስልጠና ወስጃለሁ።
Data ነዳጅ ነው። የ21ኛ ክፍለ ዘመን ነዳጅ data ነው እንጂ ፔትሮሊየም አይደለም።
ቁልፉ entrepreneurship ነው።
ሮቦቲክስ ላይ የምናየው የተለያዩ movement ኦች፣ joint ኦች አሉ። የተለያዩ እንቅስቃሴዎች እንዴት እነዛን እንቅስቃሴዎች መፍጠር እንችላለን የሚለውን እናያለን። So ከ basic electronics፣ ከትንሿ ኤሌክትሮኒክስ ጀምሮ እንዴት wire ኦችን እንደምንጠቀም፣ እያንዳንዱ movement እንዴት ማምጣት እንደምንችል principle ኡን ያያሉ ማለት ነው። ይሄ robotic arm ነው። So ይሄ robotic arm 6 degree of freedom movement ያለው ነው። So ባሉት controller ኦች እዚህ ጋር ተማሪዎቻችንን ለማስተማር እንቅስቃሴ ምን ይመስላል፣ ምን ምን material ኦች አሉ፣ እንዴት እንጠቀማለን፣ እንዴት wire እናደርጋለን የሚለውን እያንዳንዱን ከ scratch ጀምሮ ሙሉ coding ኡን እናሳያቸዋለን ማለት ነው። ስለዚህ ያን ለዛ እንዲጠቅመን ተብሎ የተሰራ ፕሮጀክት ነው። ይሄ አንዱ ፕሮጀክታችን ነው ማለት ነው። Then after that, just put this one to this.
ሮቦት ለማወቅ ብዙ ጊዜ አይፈጅብኝ። ድሮ ይመስለኝ ሮቦቶችን ዝም ብሎ ኬብል በማገጣጠም መስራት ነበር ይመስለኝ። ከዛ ግን አሁን እዚህ ስመጣ ሁሉንም ኬብል እንዲህ ማገጣጠም፣ መብራቶችን እንዴት ማብራት እንዳለብን ነው።
ሮቦቶች እንዴት እንደሚሰሩ፣ እንዴት control እንደሚደረጉ፣ ከዛ Arduino ላይ እንዴት ሮቦቶች control እንደሚደረጉ እና breadboard ላይ breadboard እንዴት እንደምንጠቀም ተምረናል።
ሮቦቲክስ የምማራቸው ጥቅሙ ምንድን ነው? የተለያዩ movement ኦች ነው እንዳልኩ፣ እንዴት እንቅስቃሴዎችን እንዴት መፍጠር እንችላለን ነው። እነዛን እንቅስቃሴዎች ተጠቅመን የተለያዩ ኢንዱስትሪዎች ውስጥ ለምሳሌ እቃን ከአንድ ቦታ ወደ አንድ ቦታ ለማንሳት፣ እያነሱ pick እያደረጉ የሆነ ቦታ ለመውሰድ እነዛን movement ኦች እንዴት ማምጣት እንችላለን የሚለውን ይማሩበታል፣ basics ኡን ማለት ነው። ስለዚህ እንዴት ለምን ይጠቅሙናል? ስራዎቻችንን አብዛኞቹን ስራዎች manual የሚሰሩትን ስራዎች በሮቦቶች ተጠቅመን ስራዎችን ማቅለል ያስችለናል ማለት ነው። Manually ነው እኛ ነን move የምናደርገው። ስለዚህ የምንፈልጋቸውን እቃዎች ከአንድ ቦታ ወደ አንድ ቦታ ምንም አይነት human intervene ሳያደርግ ሳይገባ move ማድረግ እንችላለን። Pick and place ማድረግ እንችላለን። ስለዚህ ያን የሚማሩበት ነው ማለት ነው።
ዕቃን ለማንሳት የሚያግዙ ሮቦቶች፣ ሰው የሚረዱ ሮቦቶች፣ ከዛ ለሀገር የሚጠቅሙ ሮቦቶች ለመስራት።
ሮቦቶች ድሮ ሲሰሩ ቀላል ነበር የሚመስሉኝ። አሁን ግን እዚህ ካየኋቸው በኋላ እንዴት complicated እንደሆነ አውቄያለሁ። ሰዎችን ስራ ሲሰሩ የሚያግዝ ሮቦት፣ ከዛ የሰው ኃይል የሚቀንስ፣ ከዛ ሰው ደግሞ ሌላ በራሱ ፈጠራ እንዲሰራ።
ሌላ ደግሞ ኦቶ የሚባሉ ሮቦቶች አሉ። እነዚህ ሮቦቶች ተማሪዎች ከእያንዳንዱ ከ printing ጀምሮ ሙሉ ምን ምን material ኦች እንደሚጠቀሙ ራሳቸው build በማድረግ፣ ሁለተኛ ነገር ደግሞ ኮድ በማድረግ እንዴት እንደሚሰሩ ማየት የሚያስችላቸዋል። ለዛ እንዲጠቅመን ብለን የሰራነው ሮቦት ነው ማለት ነው።
ይሄ ሮቦት በስልክ ብቻ ማድረግ ሳይሆን ተማሪዎች በሚፈልጉት መልኩ ኮድ በማድረግ የሚፈልጉትን አገልግሎት እንዲሰጥ ማድረግ ይቻላል። ስለዚህ በስልካችን ነው control የምናደርገው።
እይታ ላይ መስራት እጅግ በጣም ሀያል ነው፣ ጉልበት ያመጣል። Plus success
በደንብ ጥናት ተደርጎበት በትምህርት መታገዝ አለበት።
አብዛኛው ኢትዮጵያውያን especially East Coast አብዛኛው ወደ data analytics move እያደረጉ ነው። በስንት ወር training? በ6 ወር training።
ከተወሰነ ጊዜ በፊት አዲስ እይታ ስልጠና ወስጃለሁ።
Data ነዳጅ ነው። የ21ኛ ክፍለ ዘመን ነዳጅ data ነው እንጂ ፔትሮሊየም አይደለም።
ቁልፉ entrepreneurship ነው።
የምታያቸው እነዚህ እቃዎች capacitor ኦች ናቸው። እኛ ጋር ብዙ አይነት የኤሌክትሮኒክስ እቃዎች ነው ያሉት። በተለይ ለተማሪዎች፣ ለአስተማሪዎች፣ ዩኒቨርሲቲ research project ለሚሰሩ፣ experiment ለሚሰሩ ሰዎች የተለያዩ እቃዎችን ነው የምንይዘው። ከዚህ ከላይ ስንጀምር የተለያዩ capacitor ኦች አሉ። በተለያየ value፣ በተለያየ ቁጥር ከ0.1 እስከ 10,000 microfarad ድረስ በተለያየ ቁጥር በተለያየ ቮልቴጅ መጠን capacitor ኦች አሉን። ሌሎች capacitive component diode ኦች፣ resistor ኦች እነሱንም እንይዛለን። IC ዎች ደግሞ የምትፈልጉ ከሆነ የተለያዩ IC ዎች አሉን። Logic gate ኦች፣ control የሚያደርጉ IC ዎች፣ regulator ኦች እነሱም እኛው ሱቅ እዚሁ ይገኛሉ። Resistor ኦች እነዚህ የምታያቸው ይሄ ሙሉ የተለያዩ type resistor ኦች ናቸው። ከ10 ohm ጀምሮ እስከ 10 mega ohm ድረስ በተለያየ value እሱም ይኖረናል። Regulator ኦችም ከ5 ቮልት እስከ 24 ቮልት voltage regulator ኦች አሉን። እነሱን መታችሁ ማየት መግዛት ትችላላችሁ። እዚህ ጋር oscilloscope አለ። ባትሪዎች፣ ሞተሮች፣ የተለያዩ DC ሞተሮች አሉ። Stepper motor፣ servo motor፣ ሌሎችም normal DC ሞተሮች፣ gear ሞተሮች ብትፈልጉ ፕሮጀክታችሁ ውስጥ እንደዚህ አይነት እቃዎች ካሉ እኛ ጋር ስላለ መታችሁ መውሰድ ትችላላችሁ። Oscilloscope ኦች በተለይ ትምህርት ቤቶች ውስጥ የተለያየ ትምህርት ቤቶች ውስጥ sine wave ኦችን የተለያዩ type wave ኦችን ለማየት ለመማር በጣም የሚያገለግል እቃ ነው። እንዲሁም ደግሞ ለሚጠግኑ ሰዎች እዛ ቦርዶች ላይ የተለያዩ error ኦችን ስለሚያሳይ oscilloscope ኦቹን መታችሁ መውሰድ ትችላላችሁ። እዚህ ጋር የተለያዩ የድሮን እቃዎች ለምሳሌ ይሄ የድሮን ባትሪ ነው። የድሮን ባትሪዎችን መታችሁ ማግኘት ትችላላችሁ። ድሮን ላይ እንደዛ የምትሰሩ ካላችሁ የድሮን እቃዎችም ይኖረናል። ወደዚህ ደግሞ ተጨማሪ እቃዎች አሉ። እዚህ ጋር sensor ኦች አሉ፣ microcontroller ኦች፣ ተጨማሪ ሞተሮች። እንደምታዩት ሱቃችን በደንብ ሙሉ ነው። ብዙ ነገር ነው ያለው። በአጠቃላይ ሱቃችን ውስጥ ከ90 በላይ sensor ኦች አሉ። Controller ኦችም
ምናልባት ከ20 ከእንደዚያ በላይ የተለያዩ controller ኦች አሉ።
Vector for Engineering ን ለማግኘት የተለያዩ አማራጮች አሉ። ከአንዱ እሱ website ነው። Website ኣችን www.vectorforengineering.com ብለው search ቢያደርጉ ያገኙናል። Website ኣችን ውስጥ ሲገቡ የተለያዩ አማራጮች አሉ። Sensor ኦች ለየብቻቸው፣ ሞተሮች፣ ሁሉም Vector ውስጥ shop ኣችን ውስጥ የሚገኙ እቃዎች ሁሉም material ኦች website ላይ አሉ። ሁሉም ከነዋጋቸው spec ኡም ሁሉም በስነ ስርዓት በደንብ ስለተጻፈ የፈለጉትን እቃ search አድርገው ማግኘት ይችላሉ።
Chemical lab የሚባለው ነገር እንዳለ ትምህርት ቤቶች ላይ electronics lab ወይ robotics lab የሚባለው ነገር ሁሉም ቦታ እንዲተከል ነው።
ድሮኑ አየር ላይ እንዲበር የምንጠቀማቸው propeller ይባላል። እነዚህ propeller ኦች በመጠቀም አንዱን ድሮን assemble ማድረግ እንችላለን ማለት ነው።
አብዛኛው ነገር import ነው የምናደርገው። Imported የሚሆኑ ነገሮች replace መደረግ አለባቸው።
CNC machine ማለት ከኮምፒውተር የሰጠነውን data ተቀብሎ ወደ ተግባር ወደ actuation ቀይሮ የምንፈልጋቸውን ነገር የሚሰራልን ማሽን ነው።
ቀጣይ የ smart world ነው እና ያንን ነው የምንገነባው።